حتى يأتيك اليقين፣ ጥሬ ሞት እስከሚመጣ ድረስ ጌታህን ተገዛ ይላቸዋል። ማንን? ነብዩን عليه الصلاة والسلام። እኛ የሆነ ሰው ከቤት ውስጥ ሲሄድ ነው የምንንጫጫው፣ ለቅሶ የምንጀምረው። ነብዩ عليه الصلاة والسلام ይህን አስተምረዋል? እንደ حبيبي አላስተማሩንም። እስኪ ነብዩ ባስተማሩን ላይ እንገኝ። ሶላት ላይ በርታ፣ ጀማዓ ላይ በርታ። እንደዛ አድርግ። የተለያየ ነገር ለቅሶ ይህ አይደለም። ይሄ ነብያዊ ትእዛዝ አይደለም። ነብዩ እየከለከሉ ነው። ሴቶች ላይ ራሱ ሲያለቅሱ ካያችሁ አፈር እርጩባቸው እያሉ ነው አፋቸው ላይ። ለምን ተው? አረ ነብዩን عليه الصلاة والسلام እንከተል። አረ እሳቸውን እንምሰል። ተው፣ አረ ተው፣ የእሳቸውን አካሄድ እንሂድ። ተው፣ ይሄ ነው ያለው። አዳዲስ ነገር አትጨምሩበት። 7 2 7 3 ቀን ምን እየተባለ አታድርጉ። ነብዩ عليه الصلاة والسلام፣ ነብዩ عليه الصلاة والسلام ሐምዛ አጎታቸው ሙቷል። ውዱ አጎታቸው ሰባት አወጡለት እንዴ? አቡበክር ሞተ፣ ዑመር አወጣለት እንዴ? ዑመር ሞተ፣ ዑስማን አወጣለት እንዴ? ሰባት አላወጣም። ሶደቃ ክልክል ነው እያልኳቸው አይደለም። ሶደቃ አስወድቁ፣ ለምስኪን አብሉ። ይኸው ቃልቻ ወላህ አላህን ፍሩ ደረሶች፣ አላህን ፍሩ፣ ጌታችሁን ፍሩ፣ አላህን ፍሩ። ቁርአን የተሸከምክ ሁሉ ሰባት አውጡ እያልክ አትብላ የሰው ገንዘብ። አላህን ፍራ። اتق الله اتق الله اتق الله፣ አላህን ፍሩ። እኔ ተናግሬያለሁ። አላህ قد بلغتهم አድርሻቸዋለሁ። ጌታዬ ሆይ ተቀበለኝ። ሰባትን አይደለም ሶደቃ አብሉ፣ ለምስኪን አብሉ፣ ለምስኪን አቅም ለሌለው እመንደር ያሉ አሮጊቶች አብሉ፣ ለነሱ አብሏቸው። አሉ የቲሞች፣ ለየቲሞች አብሏቸው። ጉልበት ላለው አታብላ። ሶደቃ እየጠራህ ሰባት ነቢ عليه الصلاة والسلام ይኸው እንደዚህ ብለዋል። ወላህ መላእክተኛው ነቢ عليه الصلاة والسلام فاتقوا النار ولو بشق تمرة፣ ጀሃነምን በቴምር ክፋይ እንኳ ቢሆን ተጠበቋት ብለዋል። ሶደቃ ሰድቁ፣ ሶደቃ አብሉ። 7 2 7 13 14 40 ዓመታት የሚባል ግን የለም። ወላህ لا في كتاب الله ولا في سنة رسول الله፣ በቁርአንም ውስጥ የለም፣ በሐዲስም ውስጥ የለም። ሶደቃ አብሉ ነው። ነገር ግን ቁርአን የተሸከማችሁ፣ ይኸው ሐዲስን የተሸከማችሁ፣ ቁርአን የምትቀሩ፣ ቁርአን የምታቀሩ፣ የኢማሙ ሻፊዒ መዝሀብን ዑምዳንም ሆነ ሹጃአን፣ ባፈድልም ሆነ ሚንሃጅ፣ ፈቱል ሀብም ሆነ ፈቱል ጀዋድ የምታቀሩ፣ ወላህ አንድ ቦታ ላይ ሰባት የሚል አልተጻፈም። አንድ ቦታ ላይ አልተጻፈም። ሰማይ ቃልቻ ይኸው ሆዳችን ጉሮሯችን፣ በጉሮሯችን ላይ ነው የመጣሁት ታውቃለሁ። ግን ሐቅ ነው፣ ምን ላድርግ? ክልክል ነው። እንደዛ አታድርጉ። ሶደቃ በፈለክበት ሰዓት ሶድቅ፣ በፈለክበት ሰዓት። እንደገና ሌላም እነግራችኋለሁ። አብሽር፣ እኔ መቀበላችሁ አለመቀበላችሁ የአላህ ጉዳይ ነው። ነብዩ عليه الصلاة والسلام በዛ ማባራ አንደበታቸው ተናግረው አልተቀበላቸዋለ። ሐቅ ግን ሐቅ ነው። ሐቅ ግና ኪታብ ያለህምና ና እኔ ጋር ቅረብና አናግረኝ። ወላህ ወላህ ወላሁ ጃዲልኩም ቢሃዛ፣ ይኸው በዚህ ፊታችሁ ቆማለሁ። ማንም ኪታብ ያለህና እና ተናገረኝ። ወላህ ይኸው ምንም አልልም። አብሽር ና እንወያይ። ና ይኸው እንደዚህ ነው። ምን እንዳለ ልንገራችሁ። መቃብር ላይ ይረገጣል። በጫማ ትገባላችሁ። ኪታቡ ይላል ይሄን በጫማ ትግቡ እያለ ነው። ቀብር አትርገጡ እያለ ነው። ቀብር አንዳንድ ጊዜ ቀብር ይረገጣል በጫማ እንዶ እየረመረበ ነው መቃብር። ለምን እንረግጣለን? ለምን እንረግጣለን? ደግሞ ያለ ቦታው ነው። አከባበራችን ትክክል አይደለም። ስናከብርም አንዳንድ ጊዜ እናመልካለን ቀብርን። እዚህ መቃብር ውስጥ ያለው ሰዎቹ ከሌ አብዶዬ፣ ኑሩ ሁሴ፣ አባብዬ፣ ጌትዬ ድረሱልኝ አይባልም። አላህ وما خلقت الجن والإنس إلا ليعبدون፣ የሰው ልጅንም ሆነ አጋንንትን አልፈጠርኩም እኔን ሊያመልኩኝ እንጂ እኔን እንዲገዙኝ ነው ብሏል አላህ። መጀን በል በጌታ ስም፣ መጀን በል በኸይር ስራ፣ መጀን በል በአላህ ስም። አላህ ኸይር አምጣልኝ በለው። ያ አላህ እንደዚህ ሀጃዬን አውጣልኝ በለው። አላህ ከዚህ ጉድ ጠብቀኝ በለው። ወደ ማንም ወደ ሰው ልጅ እንዳትሄድ፣ የሰው ልጅ የሰው ልጅ ነው። እወቅ ይህንን ወንድም ሁሉ የትም ቦታ ያለ አላህን ብቻ ጠይቀው። ሀጃ ሲመጣ ያ አላህ ያ አላህ ድረስልኝ፣ የጭንቀት ጥበት ውስጥ ነው ያለሁት በለው። ለጌታህ ንገረው። ሌሊት ተነስተህ አልቅስ፣ ሶላት እየሰገድክ አልቅስ። አለበለዚያ ማንም ዱዓ ቢያደርግልህ ለአንተ ሶላት እስከ ተውክ ድረስ ከዲንህ እስካፈነገጥክ ድረስ መላ የለውም ሐቢቢ። ዋናው ለተፈጠርክለት ዓላማ ቁም። የተፈጠርከው ለምንድን ነው? ለዒባዳ። እኛ ሰዎች ብቻ አይደለንም እኮ፣ አጋንንቶች ጅኖች ሳይቀሩ የተፈጠሩት ለምንድን ነው? አላህን ለመገዛት ነው። ልዑሉን ጌታ፣ የምድር የሰማያትን ጌታ፣ የአርሽን ባለቤት፣ የኩርስይን ጌታ፣ የውቅያኖሶችን ጌታ፣ የፈረንጁም የአረቡም የሀበሻውም ጌታ አላህ ሱብሓነሁ ወተዓላ የመላኢካውም ጌታ እሱን ብቻ ነው መገዛት ያለብን፣ እሱን ብቻ። ወላሂ በማንም መጀን እንዳትል፣ ማንም አያስጥልም፣ ማንም አያድንም። መላእክተኛውን ነቢ ዓለይሂ ሰላቱ ወሰላም ትወዳለህ? አዎ እወዳለሁ የምትል ከሆነ ይኸው ቁርአን እንዲህ ነው የሚለው፣ إن كنتم تحبون الله فاتبعون፣ እውነት አላህን የምትወዱ ከሆነ ተከተሉኝ ነው ያሉት ነቢ። እርምጃ በእርምጃ ተከተላቸው፣ እሳቸውን ምሰል፣ ምን አድርገዋል በል ተከተል። ይኸው ይሄንን ነው قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم፣ አላህ ይወዳችኋል ወንጀላችሁንም ይቅር ይላል። መላእክተኛውን ተከተሉ ተከተሉኝ ይበላቸው መሐመድ እያለ ነው አላህ። ስለዚህ መላእክተኛውን እንከተላለን፣ እንወዳለን። አዎ እንወዳለን። ሶላት እየተውክ ነው እንዴ መላእክተኛውን የምትወደው? ሶላት እየተውክ ነው መላእክተኛውን የምትወደው? ይሄ እውነተኛ ትክክለኛ ፍቅር ነው። ልጅህን እየኮረኮምካት አልታዘዝም እያልካት ሚስትህን እወድሻለሁ ብትላት ትሰማሃለች። ልጅህን ትቀበልሃለች። ወንድ ልጅህ ይቀበልሃል። ነብዩን እየካለፍ ሶላት አልሰግድም እያል ኢማም መሐመድ ሰዒድ አብዱላህ አብዱልጀባር አብዱልዓዚዝ የፈለገ አረብያ ስም አውጣ። الأسماء لا تغير الحقائق። ይኸው ስያሜ ሐቅ ነው፣ እውነታን ገጽታን አይቀይርም አይቀይርም። ልንገርህ፣ መጠጥን አረቂን ወተት ብትለው ወተት አይሆንም። አረቂ አረቂ ነው። አረቂ አረቂ ነው። ወተት ብትለው፣ ቀዝቃዛ ውሃ ብትለው፣ የሆድ መድኃኒት ብትለው አይቀየርም ሐራምነቱ። ይግባህ፣ በደንብ አድርገህ ተቀበለኝ። ወላሂ ينفعك يوم القيامة፣ የቂያማ ቀን ይጠቅምሃል። ይኸው ልንገራችሁ፣ እኛ ራሳችን የአገር ቤት ደረሶች ነን፣ ልጆች ነን፣ ልጆች ነን። ሰፈር ላይ ሙሳፊር ሁነን የቀራንን። ግን ልንገራችሁ ወላሂ አባቶቻችንን አያቶቻችንን ሸኾቻችን ናቸው ሶደቃ አውጣ መውሊድ አውጣ እያሉ ሶላት ስገድ ግን አላሉትም። ሶላት አላዘዙትም፣ አልሰግድብህም አላሉትም። ሶላት እያሳለፈ እንደት ነው የምትሰግድበት? ሶላት የማይሰግድ ሰው ላይ እንደት ነው የምትሰግደው? ለምንድን ነው ለሱ እንደዚህ እንትን የምታደርገው? ለምን? ወላሂ መላእክተኛው እኮ ናቸው። العهد بيننا وبينهم الصلاة፣ በእኛና በሌሎች አማንያን መካከል ያለው ድንበር ሶላት ነው ብለዋል። فمن تركها فقد كفر፣ ሶላትን የተወ ሰው ከእስልምና ወጥቷል ብለዋል። ወላሂ ተጠንቀቁ፣ ይጠቅማችኋል ኢንሻአላህ። ሶላትም አትሰግድ ተውበት አድርግ፣ አብሽር። አላህ እስከ ዛሬ ተጨማልቀ 50 ዓመት ወንጅለኝ 60 ዓመት ወንጅለኝ አልቀበልም አይልም። በርን አይከረችምም ልዑሉ ጌታ አላህ። የአዛኞች አዛኝ ነው አላህ። አላህ አዛኝ ነው። ለምን አንድ ቀን አይቀርህም? ያ አላህ ብለህ ተጣጥበህ ወደ እሱ ተውበት አድርገህ ተመለስለት። ይቀበልሃል፣ ይሰማሃል። አዋጅህን ለቅሶህን ይሰማል አላህ። ያ ይኸው አላህ ሱብሓነሁ ወተዓላ توبوا إلى الله توبة نصوحا፣ ወደ አላህ ቆረጥ ያለችን ፍጥር ያለችን ጽድት ያለችን መመለስ ተመለሱ እያለ ነው አላህ። ስለዚህ ነግሬያችኋለሁ ወንድሞቼ፣ አደራችሁን መጀን ሸሆቹ መጀን አትበሉ። አላህ በዛት በሲፋት ይሆንብህ በሉት። ነብዩም መጀን አትበሉ። ያ አላህ አንተ አዛኙ በእዝነት ይሆንብህ በሉት። አንተ የተከበርከው ጌታ በክቡርነት ይሆንብህ በሉት። አንተ የሁሉ ቻይ የሆንከው በችሎታ ይሁንብህ በሉት። አላህን ጠይቁት። በስምህ ይሁንብህ ጌታ ሆይ በሉት። ወላሂ ተወሰሉ ቢአስማኢላህ ተመጀኑ። ነገር ግን ነብዩ መጀን፣ ሸህየ መጀን፣ አባብዬ መጀን፣ ጌቶቹ መጀን ይሄንን አትበሉ። ወደ አላህ ዙሩ፣ ወደ ጌታ ዙሩ፣ ወደ አላህ ዙሩ። አላህን መጀን በሉት። አላህን ተገዙት። ለሱ ስገዱ፣ ለሱ ጹሙ። ይሄ ነው አህባቢ ወንድሞቼ፣ ያደግንበት ባህል ነው። አውቃለሁ ቅር እንደሚላችሁ አውቃለሁ። ያላደግንበት ባህል ነው የምትሉት አውቃለሁ። ምክንያቱም እናንተ ሆናችሁ እኛን የሚያሳደጋችሁ እኛን ያጋጣሚ መጤ ልትለይ ትችላለህ። ወላህ ወላህ بالذي خلق العرش والكرسي ما أتيناكم بجديد፣ አዲስ ነገር ያመጣነው ነገር የለም። ወደ ነብዩ ዘመን እንመለስ። ነብዩ ሲያደርጉ የነበሩትን እናድርግ። ይኸው ልንገራችሁማ አቡበክር ሲዲቅ እንደማማተ ሙሐመድ ዓለይሂ ሰላቱ ወሰላም ታላቁ የነብያቶች ሁሉ ኢማም የሙርሰሎች ሁሉ መሪ የሆኑት ታላቁ የኛ ነቢ ሙሐመድ عليه الصلاة والسلام በሞቱ ጊዜ ሶሃባ ሁሉ መግቢያ መውጫ አጥቶ ነበር። ሶሃባ ሁሉ አቡበክር ሲዲቅ የዛን ጊዜ ነብዩ መጀን አለ እንዴ? ዑመር አለ እንዴ? ዑስማን አለ እንዴ? ይሄንን አሉ አልይ አለ፣ አብደላህ ብን መስዑድ አለ፣ አቡ ሁረይራ አለ፣ አኢሻ አለች እንዴ? ኡሙ ሰለማ አለች? ማንም ያለ የለም። ወደ እነሱ ዘመን እንመለስ። መጤ ባህል ነው የዋጠን፣ ባህል አጥለቅልቆናል። ጎጂ ባህል ይቅር ስትባል በሌላ እሺ ትላለህ። ግርዛት ይቅር ምንድን ይቅር ስትባል አዎ ባህል ጎጂ ነው ትላለህ። እስልምና ውስጥ የገባ ባህልሳ አይጎዳም እንደ እምነትን? እምነት እኮ አረም በልቶታል። አሁን አረም በልቶታል። እኛን ያስበላን ደግሞ የአገር ቤት ቃልቻ ነው። ወላህ እናንተ የቀራችሁ ሰዎች የኢማሙ ሻፊዒንም መዝሀብ ይሁን የአቡ ሐኒፋንም መዝሀብ ይሁን አላህን እንፍራ፣ አላህን እንፍራ። ይሄን ኡማ አንብላው፣ አንብላው። ሆዳችንን አንሙላ፣ ሆዳችንን አንሙላ። ክልክል ክልክል ነው። ገበሬ ሆይ ስማኝ፣ ችግር የለም ቃልቻ ልትጮህ ትችላለች። ገበሬ ስማኝ፣ እህልህን እንዳታስበላ። ወላህ ሶደቃ አስወድቅ ለምስኪኖች፣ ሶደቃ አስወድቅ። ቃልቻ እየሰበሰብክ አይደለም ማብላት። ቃልቻ አብሉ ያለ ኪታብ የለም። ሚስኪን አብሉ ነው የሚለው። ሚስኪን አብሉ ነው የሚለው። ሚስኪን አብሉ ነው የሚለው። ከዳር እስከ ዳር ስሙኝ። ሚስኪን አብሉ ነው የሚለው አላህ። ሚስኪንን አብሉ፣ ለጌታችሁ ስገዱ፣ ለጌታችሁ ጹሙ። ቃልቾች ሲሰበስቧችሁ ሐሙስ፣ ኸሚስ፣ ሰኞ የሚባል ዱዓ የለም። አላህን ሌሊት ተነስተህ ጠይቀው፣ እሶላት ውስጥ ጠይቀው፣ ጠይቀው ለምነው ጌታህን አላህን በፈለክበት ሰዓት ለምነው። ዱዓ አድራጊ ተቀምጦ እንካ ጀባ ያ ሰጥቼሃለሁ፣ ራሱ ካንተ ጀባት 10 ብር እየተቀበለ ለአንተ ፎቅ ሰጥቼሃለሁ። ምን አይነት አስተሳሰብ ነው? አታስብም? እንዳንተ የሰው ልጅ እኮ ነህ አንተ። አቅል እኮ አለህ፣ አእምሮ እኮ አለህ። እንዴት አታስብም? ካንተ 10 ብር፣ ካንተ 12 ብር፣ ካንተ ሙክት ተቀብሎ ፎቅ ሲሰጥህ፣ መኪና ሲሰጥህ ይሰጥሃል? አይሰጥህም። ለአያቴ የሰጡት እስካሁን የለም መኪናው፣ ለአባቴ የሰጡት የለም እስካሁን፣ ለእኔም የሰጡኝ እስካሁን የለም። ውሸት ነው። ይህን ደግሞ ውሸትነቱን አረጋግጠናል። በምን? بكتاب الله وسنة رسول الله صلى الله عليه وسلم፣ በአላህ ቁርአን በነቢ عليه الصلاة والسلام ሱና የለም ይሄ። ስለዚህ ዱዓ አስደርግ እናት አባትህ ወንድምህ ዱዓ ያድርግልህ፣ ችግር የለም። ነገር ግን አብዶዬ ብለህ፣ ሮብ ቀን ብለህ፣ ሐሙስ ብለህ፣ ሰኞ ብለህ፣ ሰኞ የሾሆቹ ቀን ነው፣ ማክሰኞ ኑር ሁሴን ናቸው። ሮብሳ አብዶዬ፣ ኸሚስሳ ማናቸው? ኸሚስ ጁሙዓሳ ሰይድና ኸድር፣ ቅዳሜ ማናቸው? እሁድ ጅልበቱል አውሊያ። ይሄ ሁሉ አለ እንዴ? ቆይ ቆይ አንድ ጥያቄ ልጠይቃችሁ እስኪ። በነብዩ عليه الصلاة والسلام ዘመን ሮብ አብዶዬ ነበሩ እንዴ? አብዶዬ እኮ አብዱልቃድር ጀላኒ ከ400 ዓመት በኋላ ነው የመጡት ነብዩ ካለፉ በኋላ። የዛን ጊዜ ነበሩ እንዴ? እሺ ሮብ ምን ነበረ በነብዩ ዘመን? በእነ አቡበክር ዘመን ሮብ አብዶዬ ነበር እንዴ? የለም። والله لن يحقق لي أحد፣ አንድም አካል ይሄን የሚነግረኝ የለም የለም። ነብዩ ካለፉ ከ400 ዓመት በኋላ ነው አብዱልቃድር ጀይላኒ رحمه الله ይህ ታላቅ የአላህ ባሪያ የተወለዱ የአላህ ትልቅ ባሪያ ናቸው። ታሪካቸውን አበላሹት፣ አመለኳቸው። ዒሳን ታውቃላችሁ? ነብዩላህ ዒሳ፣ ዒሳ የመርየም ልጅ በተአምር የተወለደው ዒሳ፣ ዒሳ ነብዩላህ ዒሳን እያመለኳቸው ነው አሁን አይደል እንዴ? ያመልኳቸዋል፣ ያመልኳቸዋል። ታላቅ ቅዱስ ነብይ ከመሆናቸው ጋር እንደዚህ ነበር መደረግ የነበረበት አይደለም። ስለዚህ ይኸው በአላህ ስያሜ በአላህ ስሞች እንመጀን፣ አላህን መጀን እንበለው፣ በቁርአን በሐዲስ እንስራ። ነብያዊ አሰራር ነብያዊ ወደ ነበርንበት ወደ ነብዩ ዘመን፣ ወደ አቡበክር ዘመን፣ ወደ ዑመር ዘመን፣ ወደዛ ዘመን እንመለስ። ይሄንን ነው የምላችሁ ኢንሻአላህ። ወቢሃዘል ቀድሪ ነክተፊ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።